በዚህ ዘመን ምን መስራት ያዋጣል የሚለው የብዙዎች ጥያቄ ነው። እስከ 16ኛውና 17ኛው ክፍለ ዘመን ድረስ ሰዎች በግብርና እንዲሁም በማደን ላይ ይሰማሩ ነበር። በዚህም ምክንያት ሰዎች ጉልበት ስላላቸው ብቻ ውጤታማ የሚሆኑበት ዘመን ነበር። 18ኛው ክፍለ ዘመን ላይ ግን የ industrial revolution፣ የኢንዱስትሪው አብዮት ተጀመረ። በዚህም ምክንያት ሰዎች ጉልበት ስላላቸው ሳይሆን ጠቅላላ እውቀትና መረዳት ስላላቸው ብቻ የዓለም ላይ የተሻለ ውጤትን የሚያመጡበት ጊዜ ላይ ደረስን። 19ኛው፣ 20ኛው ክፍለ ዘመን እያለ ዘመኑ ሲለወጥ ሁለተኛው፣ ሶስተኛው፣ አራተኛው የ industrial revolution ሲመጣም ሰዎች ጠቅላላ እውቀት ስላላቸው ሳይሆን ጥልቅ እውቀት በአንድ ጉዳይ ላይ ስላላቸው የተሻለ የሚሆኑበት ዘመን ላይ ደረስን። አሁን የተገኘንበት በ artificial intelligence፣ robotics የተሞላው 21ኛው ክፍለ ዘመን ደግሞ ሰዎች አንድን ነገር ብቻ ሳይሆን ብዙ ነገሮችን specialize ማድረጋቸው ወይም በጥልቀት መረዳታቸው የተሻለ የሚያደርጋቸው፣ ብዙ ተከፋይ፣ ብዙ ውጤት እንዲያገኙ የሚያግዛቸው ዘመን ላይ ደርሰናል። ታዲያ እንዴት ነው በዚህ ዘመን እነዚህን ክህሎቶች ለመማር እንዲሁም የተማርናቸውንና የገቡንን ክህሎቶች ደግሞ ለመስራት ጊዜያችንን በአግባቡ የምንጠቀመው ካላችሁኝ The 4 Hour Work Week የሚለውን መጽሐፍ በዚህ ቪዲዮ የምንዳስሰው ይሆናል። መጽሐፉ በውስጡ አራት ክፍሎችን ይይዛል። DEAL ተብሎ በቀላሉ በ abbreviation ም ተቀምጠዋል። D የሚለው definition የሚል ነው። ለህይወት የምንሰጠው፣ ለስኬት የምንሰጠው ትርጉም ምን እንደሆነ ማወቅና መረዳት መቻል አለብን። ለህይወትና ለስኬት የምንሰጠውን ትርጉም፣ meaning እስካልገባን ድረስ የምንኖረው ህይወት ውጤታማ ነው ለማለትና ለመመዘን እንደሚያስቸግረንም ይገልጻል። ለእኛ ስኬት ምንድን ነው? ሀብታም መሆን ነው? ታዋቂ መሆን ነው? ስልጣንን መያዝ ነው? ለሰዎች መድረስ ነው? ወይስ የትኛው ነው የሚለውን ልንመርጠው ይገባል። ይህንን ስናስቀምጥ ግን እነዚህን ሶስት መመዘኛዎች በውስጡ ብናካትት መልካም ነው ሲል ደራሲው ያስቀምጥልናል። የመጀመሪያው freedom ነው ወይም ደግሞ ነፃነት ያስፈልገናል። የሆነ ሰው ሀብታም ሆነ ማለት፣ ዝነኛ ሆነ ማለት ሰው ምን ይለኛል የሚል ስሜት ውስጥ ገብቶ የሚኖርበት ሳይሆን ያመነውን የሚያደርግበት ሊሆን ይገባል። ሁለተኛው ደግሞ time ነው። ጊዜያችን ነፃ እየሆነ መምጣት መቻል አለበት። ለሁሉም ስራ እኛ እየተፈለግን ዛሬ ሊሆን ይችላል፣ ሁልጊዜም ግን ያ መቀጠል የለበትም። ሶስተኛው ደግሞ meaning ነው። እዚህ ምድር ላይ የመጣንበት፣ የምንኖርበትን ምክንያት ያካተተ፣ ያወቀና የተረዳ መሆን መቻል ያስፈልገዋል። ሁለተኛዋ E ደግሞ elimination የሚለውን ታካትታለች። ትንሽ በመስራት ብዙ ውጤትን ማምጣት የምንፈልግ ከሆነ የምንሰራውን ስራ delegate ማድረግ አለብን ወይም ለሰዎች መስጠት መቻል አለብን። ታዲያ እንዴት ነው ይህንን የምናደርገው ካላችሁኝ ደግሞ የተለያዩ ነጥቦችን መረዳት እንደሚያስፈልግ ከመጽሐፉ ላይ እንረዳለን። የመጀመሪያው the 80-20 principle የሚባለውን ወይም ደግሞ Pareto principle የሚባለውን ነጥብ መረዳት አለብን። በህይወት የምንሰራቸው 80% ስራዎች 20% ውጤት ብቻ ያመጣሉ። በጣም ነው የሚያሳዝነው። ግን በአስደሳቹ አቅጣጫ ስንመጣ ደግሞ በህይወት የምንሰራቸው ጥቂት የሚመስሉ 20% ስራዎች ደግሞ 80% ትልቁን ውጤት ያመጡልናል። ስለዚህ ማተኮር ያለብን በጣም አስፈላጊ የሆኑት 20% ስራዎች ላይ ነው እንጂ 80%ቱ ላይ እየሮጥን energy እና ጉልበታችንን መጨረስ የለብንም። በቀጣይነት ደግሞ የምናገኘው Parkinson's law የሚለውን እናገኛለን ማለት ነው። ይህኛውም law የሚያጠናው ምንድን ነው? አንድን ስራ በምትሰጠው ጊዜ ልክ መጨረስ ትችላለህ የሚል ነው። ይህንን ስራ ለመጨረስ 10 ሰዓት ነው ያለኝ ስንል ከውስጣችን የሚላክልን፣ የሚለቀቅልን energy በ10 ሰዓት ውስጥ ያንን እንድንጨርስ የሚያደርግ ነው። ያለኝ 5 ሰዓት ነው፣ በጣም መፍጠን አለብኝ፣ energetic ሆኜ መስራት አለብኝ ስንል ደግሞ እጥፍ የሆነ energy ይላክልናል። ስለዚህ ጊዜዎችን ከማንዛዛት ለመውጣት ይህን መርህ ልንከተለውም እንችላለን። ሶስተኛው ደግሞ law information debt የሚለውን እናገኛለን ማለት ነው። አንዳንድ ጊዜ ብዙ እውቀት፣ ብዙ መረጃዎችን እናገኛለን። ማወቅ፣ መረዳት ነገሮችን በጣም አሪፍ ነው። ያወቅነው ነገር ግን ከተግባር የሚከለክለንና የሚያግደን ከሆነ ይህ መጥፎ እንደሆነ ልንረዳው ይገባል። በዚህም ሰዓት ወደ ተግባር መግባት አለብን። ከሰሞኑ በየቀኑ የመጽሐፍ ዳሰሳዎችን እያቀረብኩላችሁ ነው። ብዙ ሰዎች በየቀኑ አንዳንድ መጽሐፍ ማነብ ይመስላቸዋል። እንደዛ አይደለም። በየቀኑ ግን review አደርጋለሁ። ታዲያ ከየት አምጥተህ review ታደርገዋለህ ካላችሁኝ የዛሬ ዓመት፣ የዛሬ 2 ዓመት ብዙ መጽሐፎችን አንብቤያለሁ። ከ6 ወር፣ ከ3 ወር በፊትም እንደዛው ያነበብኳቸው ነገሮች አሉ። እነዛን ነጥቦች በአሁኑ ሰዓት በመተግበር ላይ እገኛለሁ። እየተገበርኩኝ ያለዋቸውን ነጥቦች ደግሞ ለእናንተ በመጽሐፍ ዳሰሳ መልክ ደግሞ አካፍላችኋለሁ። መጽሐፉን ብታነቡ ምን እንደምታገኙም እገልጽላችኋለሁ ማለት ነው። ይህ ፕሮግራማችን ሰንኬር መጽሐፍ ይሰኛል። በማህበረሰብን ቀና በሆነ መልኩ ማነጽ፣ መቅረጽ የሚችሉ መጽሐፎችን ዳሰሳ እናደርጋለን።
ከእናንተ የሚጠበቀው ቻናሉን subscribe እና የደውል ምልክቷን መጫን ነው። ይህን ካደረጋችሁ በየዕለቱ የሚለቀቁ ምርጥ ምርጥ የተገኙ የመጽሐፍ ዳሰሳዎች ወደ እናንተ በቀጥታ ይደርሳሉ። ቀጣዩ ደግሞ እነዚህን ስራዎቻችንን eliminate ለማድረግ መጠቀም የምንችለው ነጥብ ምንድን ነው? Batching የሚለውን ነጥብ ነው። ተመሳሳይና ተቀራራቢ የሆኑ ስራዎችን አንድ ላይ መስራት እንዳለብን ደራሲው ያስቀምጥልናል። ታዲያ ለምንድን ነው እነዚህን ተመሳሳይ ስራዎች የምናቀራርበው በአንድነት የምንሰራው ካላችሁ ጊዜያችንን ለመቆጠብ ነው። በምሳሌም ስንረዳው አንዳንድ ጊዜ እናቶቻችን kitchen ውስጥ ገባ ይሉና በአንድ በኩል እንጀራ ይጋግራሉ፣ በሌላ በኩል ወጥ ይሰራሉ፣ በሌላ በኩል ደግሞ ቡና አፍልተው ይጠጣሉ። So ተቀራራቢ የሆነ በአንድ ቦታ ላይ ሊሰራ የሚችልን ስራ በአንዴ በመስራታቸው ጊዜያቸውን ጥሩ አድርገው መቆጠብም ይችላሉ። በሶስተኛው የዚህ መጽሐፍ ክፍል ላይ ስንገባ ደግሞ የምናገኘው A ወይም ደግሞ automation የሚለውን ነው የምናገኘው። እንግዲህ elimination ስንል ስራውን ቀንሰን በሌላ ሰው እንዲሰራ ማድረግ አለብን እና ወሳኝ የሚባለው ስራ ላይ ደግሞ እኛ ማተኮር አለብን የሚለውን የሚገልጽልን ነው። Automation የሚለው ግን ምንድን ነው? ስራውን እኛ ሙሉ በሙሉ ሳናስፈልግ እንዲሰራ፣ ቢዝነስም ከሆነ ሙሉ በሙሉ እኛ ሳናስፈልግ እንዲሰራ ማድረግ የምንችልበት የመንደርደሪያ ነጥብ ነው ማለት ነው። በዚህም ውስጥ አንድ የምናገኘው ነገር ምንድን ነው? እኛ ሳንኖር መንቀሳቀስ የሚችል ቢዝነስን መገንባት ከፈለግን ሰራተኞችን ማብቃት ማሰልጠን ያስፈልጋል። ከዛ ሲቀጥል ይሄ ነገር የሚተገበረው ቢዝነስ ላይ ብቻም አይደለም፣ ከሰዎች ጋር ከማህበረሰብ ጋር ባለን ግንኙነት ላይ የሚተገበርም ጭምር ነው። ሁልጊዜ ስልክ እያነሳን ከምናወራ ይልቅ ለሰዎች የተለያዩ የ social media username ኦቻችንን ብንሰጣቸውና እዛ ላይ inbox አድርገው ጽሁፍ ቢጽፉልን ወይም ድምፅ ቢያስቀምጡልንና ለዛ ምላሽ ብንሰጥ የተሻለ ይሆናል። ምክንያቱም social media ው ላይ የምንገባው ጊዜ ሲኖረን ነው። ጊዜ ሲኖረን ደግሞ ገብተን ምላሽን መስጠት እንችላለን። እያንዳንዱን ስልክ ጥሪ ግን መመለሳችን ከትኩረት ያወጣናል፣ ያርቀናል የሚለውን ልንረዳው ይገባል። በዚህ መጽሐፍ የመጨረሻው ክፍል ከመግባታችን በፊት መጽሐፉን የት እናገኘዋለን ካላችሁ 4 ኪሎ የምትገኙ አብርሆት library አጠገብ፣ ሜክሲኮ የምትገኙ ደግሞ ደብረ ወርቅ ህንፃ ምድር floor ላይ የሚገኘው ከ20 እስከ 50% እውነተኛ ቅናሾችን የሚያደርገው ሀሁ የመጽሐፍት መደብርን ልታገኙ ትችላላችሁ። ከስር ያስቀመጥነውንም ስልክ መጠቀም ትችላላችሁ። አራተኛዋ ነጥብ L ወይም ደግሞ liberation የምትለዋ ነጥብ ነች። ይሄኛው ትኩረቱን የሚያደርገው ምንድን ነው? የትኛውን ቦታ ሆነን ስራችን ሊሰራ ይገባል። ሙሉ በሙሉ ከቢዝነሱ ከስራው መውጣት መቻል አለብን። ከዛ ሲቀጥል ደግሞ ስራውን ለመስራት ግዴታ ቢሮ ውስጥ መምጣት እንደሌለብን የሚገልጽ ነው። አንድ ገላን የሚኖር ሰው ምናልባት ስራው ሜክሲኮ ነው ብንል ጠዋት ተነስቶ ሜክሲኮ ለመድረስ 2:30 ቢፈጅ፣ ማታ ሲመለስ 2:30 ቢፈጅ፣ በድምሩ በቀን ውስጥ 8 ሰዓት ስራ ለመስራት ሲል ግን 5 ሰዓት ያህል ትራንስፖርት ላይ ያጠፋል። ብዙ ይጉላላል። ጊዜውን ብቻ አይደለም energy ውን፣ ገንዘቡን ጭምር ይጨርሳል ይህ ሰው። ምናልባት ግን ይህ ሰው ከቤቱ ሆኖ የሚሰራበት እድል ቢመቻችለት የተሻለ ውጤትን ያመጣል። ይህንን እኮ እኛ የማድረግ ስልጣኑ የለንም የምንል ከሆነ ግን ይቺን liberation የሚለውን ነጥብ የምንተገብርበት ሌላ ነጥብ ወይም ደግሞ የህይወት መስመር አለ። እሱም communication ወይም ከማህበረሰቡ ጋር የሚኖረን ተግባቦት ነው። ከሰዎች ጋር የምናደርጋቸው meeting ኦች፣ ስብሰባዎችን ግዴታ በአካል መገናኘት የለብንም። እኔ እንደውም አንዳንድ ሰው ደውሎ ግዴታ በአካል ካልተገናኘን ምናምን ይለኛል። መጀመሪያ በአካል መገናኘት የሚያስፈልገው ጉዳይ ነው ወይ? በቃ ያ ጉዳይ እኮ በአካል መገናኘት የሚያስፈልገው ከሆነ ምናልባት ያ ሰው መምጣት ነው ላይጠበቅበት ይችላል። ያለበት ድረስም መሄድ መቻል ይገባኛል ማለት ነው። ግን ያንን ጉዳይ ሳታውቁት ያ ጉዳይ worth ያደርጋል ይገባዋል የሚለውን ሳንረዳው ሳንገነዘበው ጊዜያችንን invest ከማድረግ ደግሞ መቆጠብ መቻል አለብን ማለት ነው። በስልክ ማለቅ የሚችለውን በስልክ መጨረስ፣ በተለያዩ የ social media platform ኦች ላይም ሀሳባችንን አስተያየታችንን share እየተደራረግን ስብሰባዎቻችንን መጨረስ የምንችል ከሆነ እዛ ላይ ብናደርገው ስራችንን ውጤታማ ማድረግ እንችላለን። ምናልባት አንድ ሰው ሳምንት ሙሉ ለፍቶ ፈክቶ የሚያመጣውን ውጤት እኛ በ4 ሰዓት ውስጥ ማምጣት እንችላለን። ይሄ ነገር እንዴት ነው ታዲያ ከነገ ጀምሮ on የምናደርገው? በቃ እኔ 4 ሰዓት ብቻ ነው የምሰራው ካላችሁኝ ይሄ ምናልባት እንደ ማነቃቂያ ሊሆን ይችላል። መነቃቃት መጥፎ ነው እያልኩ አይደለም፣ በጣም ጥሩ ነው። ከዛ ባለፈ ግን መተግበርን ስናስብ፣ መሬት ላይ ማውረድን በምናስብበት ጊዜ አንድ መገንዘብ የሚጠበቅብን ነገር ይህንን ነጥብ በአንድ ጊዜ መሬት ላይ ልናወርደው አንችልም። ምን ማለት ነው? ይህንን ማድረግ የሚችሉ ሰዎች የትላልቅ ድርጅት ባለቤቶች ናቸው። እነሱም ደግሞ በአንድ ጊዜ አይደለም የሚያደርጉት። Task ኦችን delegate እያደረጉ delegate እያደረጉ delegate እያደረጉ ነው የሚሄዱት። ምናልባት task ኦችን delegate ለማድረግ ሰዎችን ማብቃት ያስፈልጋል፣ system መገንባት ያስፈልጋል። ይህንን ሁሉ ለማድረግ ደግሞ አይደለም በሳምንት 4 ሰዓት ይቅርና በቀን 8 ሰዓትን ብቻ አይደለም በቀን 18 ሰዓት መስራት ሊያስፈልጋቸው ይችላል ማለት ነው። ስለዚህ የሆነ ሰዓት ላይ ብዙ ዋጋን እንከፍላለን።
የሆነ ሰዓት ላይ ግን የጊዜ ነፃነትን በደንብ አድርገን እናጣጥመዋለን፣ እናገኘዋለን። ያንን ጊዜያችንን ደግሞ ሌላ ዘርፍ ላይ፣ ሌላ ኢንዱስትሪ ላይ invest እናደርጋለን። ይህንን ቪዲዮ የምታዩት ደግሞ ተማሪዎች ከሆናችሁ እንዴት እንተግብረው ካላችሁኝ፣ እንዲሁም በተለያዩ ቦታ ላይ ተቀጥራችሁ የምትሰሩ ሰዎችም እንዴት ይህንን ነጥብ ልንተገብረው እንችላለን የምትሉኝ ከሆነ የምንማራቸውን ነገሮች በተቻለን አቅም online source ኦችን ብንጠቀማቸው ይወስነዋል። ከዛ ሲቀጥል ደግሞ በስራችን ላይም the most efficient የምንሆንበትን መንገድ መጠቀም እንችላለን። ቢሮ ውስጥ ገብተን የምንሰራው ስራ ካለቀ ቁጭ ብሎ ከማውራት ይልቅ ሌሎች ስራዎችን መስራት ብንችል፣ ሌሎች ትምህርቶችን መማር ብንችል፣ ማህበራዊ ሚዲያዎችን ለመልካም ለቀና ዓላማ መጠቀም ብንችል የተሻለ ውጤትን እንደምናመጣ ከዚህ መጽሐፍ ላይ እንረዳለን። የመጽሐፉ ስያሜ The 4 Hour Work Week የሚል መጽሐፍ ነው። ሜክሲኮ ደብረ ወርቅ ህንፃ ምድር floor ላይ እንዲሁም 4 ኪሎ አብርሆት library አጠገብ የሚገኘው መጽሐፎች የህሊና ምግቦች ናቸው በማለትም የሚታወቀው ከ20 እስከ 50% የሚደርሱ እውነተኛ ቅናሾችን የሚያደርገው ሀሁ የመጽሐፍት መደብር የዚህ ፕሮግራም አጋራችን ነው። አብረህን የቆየኸው ይህን የመሰለ የመጽሐፍ ዳሰሳ ያቀረብክልን ሰው ማነህ ካላችሁኝ ደግሞ ይድነቃቸው አባይነህ እሰኛለሁኝ። የ content creator እንዲሁም የመድረክ መሪ ነኝ። አብሬያችሁ ስለቆየው በጣም ደስተኛ ነኝ። እናንተም ስለቆያችሁ ከልብ አመሰግናለሁ። ነገ የሚለቀቀው ምርጥ የሆነ መጽሐፍ እንዲደርሳችሁ ደግሞ ቪዲዮን like እንዲሁም ቻናሉን subscribe ማድረጋችሁንና ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን አትርሱ።